እሺ፣ እኔ አበባ እባላለሁ። የመጣሁት ከቦሌ ቡልቡላ ነው።
ስሜ ሎዛ ይባላል። ከቡልቡላ ነው።
እሺ፣ ለእኔ እግዚአብሔር ያደረገልኝ ነገር ቢኖር በመጀመሪያ ለልጄ ነው እና ልጄ ከ3 ዓመቷ ጀምሮ ሰውነቷ ይፈነዳዳ ነበረ እና የቆዳ በሽታ ነበረባት። ከእግሯ ነው የጀመራት። ከእግሯ ጀምሮ ይፈነዳ ነበር። በጣም ያሳክካት ነበር፣ ይቆስል ነበር። እያለ እያለ ወደ ጀርባዋ መጣ። ከዛን አንገቷን፣ ከዛን ጸጉሯ ላይ ወጣ ማለት ነው። እዚህ እድሜ ላይ እስከምትደርስ ድረስ ታከዋለች፣ ይደማል። እና ያው እድሜዋም ለትምህርት ሲደርስ ትምህርት ቤት ስትሄድ ብዙ ሰዎች ይጠይቋታል፣ ተማሪዎች ይጠይቃሉ። እሷ ራሷን ስታቅ ደግሞ ለምን አታሳክምኝም ማለት ጀመረች ማለት ነው። እኔ ግን ከዛ ጊዜ ጀምሮ ያው ሕክምና ብዙ ቦታ ወስጃታለሁ። ብዙ ቦታ ብዙ ነገር ይሰጣታል፣ ግን ምንም አይነት ነገር ለውጥ የለውም። ስለዚህ እኔ ሰልችቶኝ በተቀመጥኩኝ ሰዓት ነውና ያው Jesus TV ስንመለከት አንድ ቀን ይዤሽ ሄዳለሁ እዛ በቃ ለምን አታሳክምኝም ስትለኝ በቃ እዛ ይዤሽ ሄዳለሁ አልኳት። ከዛን እሷ መጎትጎት ጀመረች ማለት ነው። በቃ እንሂድ፣ ምክንያቱም ትምህርት ቤት ጥያቄ አለ፣ ምን ሆነሽ ነው ለምን አያሳክሙሽም ይሏታል። ሰዎች መንገድ ላይ ይጠይቋታል። ጸጉሯ ተላጭታ ነበረ ማለት ነው። በዚህ ምክንያት ነሐሴ አካባቢ ወደዚህ መጣ ማለት ነው። ይዣት መጣሁኝ። ከዛ በኋላ እዛ አጻፍንና ቁጫልን። የእግዚአብሔር ሰው መጡ፣ ዘይት ተረጨና ሄድን። ከዛም ከሳምንቱ ጀምሮ ጸጉሯ ላይ ያለው ነገር መርገፍ ጀመረ እና የአንገቷ ሁሉ መርገፍ ጀመረ። ሰውነቷ አሁን ጠባሳ ነው እስከ እግሯ ድረስ ማለት ነው። ክብር ለእግዚአብሔር ይሁን። የተደረገልን ነገር ለሷ ይሄ ነው። እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
ጌታ ይባረክ። ማለት በቁስሉ ምክንያት ነበር ጸጉሯ ባዶ የነበረው።
ጸጉሯ በጣም ስለሳሳ እንደገና ደግሞ በጣም ታኳለች፣ ውስጡ ይደማል፣ አንገቷ ሁሉ ይደማል። ጸጉሯም ስለሚደማ የግድ ተላጨች ማለት ነው። ስለዚህ ጸጉሯን በጣም የሳሳ ነበረ። ያው ምንም ማድረግ ስለማልችል ያው እንደዛ ነበረ የምትሄደው። ግን እግዚአብሔር ስሙ የተባረከ ይሁን። ያው እኛንም ጎበኘን። ክብር ለእግዚአብሔር ይሁን።
ከስንት ዓመት ማለት የጀመራት 3 ዓመቷ ነው። አሁን ስንት ዓመቷ ነው?
8 ዓመቷ ነው። 5 ዓመት ሙሉ ማለት ነው። ለ5 ዓመት ያህል እንደዛ ነበረች። ከ5 ዓመት በኋላ ግን እግዚአብሔር አሰበን። ስሙ የተባረከ ይሁን።
እስኪ ክብር ለእግዚአብሔር እናምጣ። ሁላችንም ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ሚሚ ምን ሆነሽ ነበር?
ቆዳዬን አሞኝ።
አሁንስ እንዴት ነሽ?
ደህና ነኝ።
ማን ነው የፈወሰሽ?
ኢየሱስ።
ኢየሱስ ምን ትይዋለሽ?
አመሰግነዋለሁ።
አሜን።
አሜን። በተጨማሪ ደግሞ ለእኔ የተደረገልኝ ነገር እድሜ 10 ዓመት ከሆነው ጊዜ ጀምሮ ጉሮሬን በጣም እታመም ነበረ። ያው የጉሮሮ በሽታ ነው የተባለው። ብዙ ሆስፒታል ሄጃለሁ፣ ብዙ ነገር ተጠቅሜያለሁ ማለት ነው። ግን ያው በሽታውን ተቀብዬው ቁጭ ብዬ ነበረ እና ሲነሳብኝ ፀሐይ ሲነካኝ ይነሳብኛል፣ ከሞቀኝም ይነሳብኛል ጉሮሮዬ እና ያው ራስ ምታትም አብሮ ተያይዞ ማለት ነው። እና ከፍሎ አይኔን ያመኛል፣ ጆሮዬን ያመኛል፣ ጉሮሮዬን ይይዘኛል። ያው መርፌ ልክ ስወጋ ለማስታገሻነት መርፌ ስወጋ ደም ካላስተፋኝ በስተቀር አይተወኝም። ያ ደም ሲወጣ ነው ያው የረጋው ደም ያው መርፌ ከተወጋው ከአንድ ቀን በኋላ ይወጣል። እሱ ልክ ሲወጣ ነው የሚተወኝ እንጂ አይተወኝም ነበረ። እና እዚህ እድሜ እስከማክል ድረስ በዛ አሰቃይ ነበረ። ያው ቤተሰብ ያውቃል። ገና ከመነሳቱ በፊት መድኃኒቱን ካልወሰድኩኝ እንደምሰቃይ ስለሚያውቁ ተነሳባት ይባላል ማለት ነው። እና ከሷ ጋር የመጣን ቀን ያው ነሐሴ ላይ ያው የእግዚአብሔር ሰው በዘይት ጸለዩ። ከዛን ቀን ጀምሮ በቃ ተፈታው ተፈታው የለም እስካሁን ድረስ ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን።
ክብር ለእግዚአብሔር ይሁን። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ስሙ ለዘላለም የተባረከ ይሁን። አሜን።
አሁን ሁሉ ሰላም ነው።
ሁሉ እጅግ በጣም ሰላም ነው።
ጌታ ረድቶሻል።
አሜን። ረድቶኛል በጣም።
ይህን ታላቅ ጌታ ለመጨረሻ ጊዜ ምን ትይዋለሽ?
በጣም እጅግ አድርጌ አመሰግነዋለሁ።